ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ ጓደኞች? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ተኔ ሁሉ ሰላም ነው። ሰላም ባይኖር ያው ሰላም ነን ማለት ግዴታችን ስለሆነ ነው። ምክንያቱም እኛ ሰላም የምንሆነው በአገራችን ሰላም፣ ቤተሰቦቻችን ሰላም ሲሆን ነው ማለት ነው። በአሁን ሰዓት ደግሞ ቤተሰቦቻችን ጋር ምንም ሰላም የለም። በተለይ እንደ አማራ ክልል፣ በአማራ ክልል አሁን ያለው ከባድና ፈታኝ ወቅት ነው ያለንበት ማለት ነው። እና በጣም ልቤን የሰበረውና እያሳዘነው አመት እንኳን አልሆነንም። ያን ያህል በጦርነት ያን ያህል ወንድሞቻችንን እህቶቻችንን ብዙ ነገር ያጣንበት አመት እንኳን አልሆነም። ብዙዎቹ ደግሞ ልብሳቸውን እንኳን ገና አልቀየሩ። ያ ሁሉ ነገር ሲሆን ግን የባሰ ተባሰ እልቂት፣ መንግስትንም ተውርደት ህዝብንም ከባሰ እልቂት ያተረፈው ፋኖ ነበረ። ያለ ደሞዝ፣ ያለ ትጥቅ፣ ያለ ምንም ነገር በነፃ ደሙን አፍሶ አጥንቱን ከስክሶ ህዝቡን የተባሰ እልቂት ከባሰ ውድመት ያዳነው ፋኖ ነበረ። ትናንትና መንግስት ያለህን ይዘህ ውጣ፣ መጥረቢያህንም ቢላህንም ይዘህ ወጥተህ አድን፣ ህዝብህን አድን፣ አድን እስከ ማለት ድረስ ደርሶ ነበር። በተባለው መሰረት ያለውን ይዞ ፋኖ ወጥቶ አጥንቱን ከስክሶ ደሙን አፍሶ ቤተሰቦቻችንን አድኖልናል። ቤተሰቦቻችንን አድኖልናል። የብዙዎቹ ብዙዎቹ ቢያልቁም ደግሞ የባሰው ተባሰ እልቂት ያተረፈልን ፋኖ ነው። ወሎ ላይ ደርሶ ያዳነልን ቤተሰቦቻችንን አንረሳውም። ጅብ የተበሉ አሉ፣ በደቦ የተደፈሩ አሉ፣ ብዙ ነገር አለ። ይሄ ሁሉ ነገር የሆነው አማራ ክልል ላይ ነው። የማንኛው ብሔር ነው ይህን ያህል የደረሰበት? የማን ነው? እስቲ እንደው የማን ነው? ይህን ሁሉ ነገር ሆኖ ይህን ያህል መዓት ወርዶብን ይሄ ሁሉ ነገር ሆኖ እስከ ዛሬ ድረስ መንግስት ምንም አልተባለም። ሲቀጥል የአማራ ክልል መንግስት ምንም አልተባለም። ዛሬ ጎጃም ላይ ፋኖ ላይ እነ ዘመነ ካሴ ላይ፣ እነ ዘመነ ካሴ ናቸው ሩሃችንን ቤተሰቦቻችንን ያዳኑልን። ማንም አላዳንልንም። መንግስትማ ስልታዊ ማፈግፈግ ምንጥርቅሴ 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 ስል በተረት ነው ቤተሰቦቻችንን ያስጨረሰው፣ ወገኖቻችንን ያስጨረሰው፣ ያስደፈረን። እንደገና ፋኖ አጥንቱን ከከሰከሰ ደሙን ካፈሰሰ ወዲያ መንገዱ ተተጠረገለት ወዲያ ነው እየተከተለ በካሜራ ይዞ እያወራ የነበረው። የት ነበረ የዛ ጊዜ መንግስት? የት ነበረ የአማራ ክልል መንግስት? የት ነበረ? አልነበረንም? የት ነበረ? ትጥቁን ስጠን ሲባል ትጥቁን አስቀምጦ ጥላት ትጥቅ እንዳለ ይዞ ሲወጣ አልሰጥም ብሎ ያን ያህል ግማሹ በመጥረቢያ ግማሹ በድንጋይ ሲዋጋ የት ነበረ? ምን አደረገ ፋኖ? ምን አደረገ? እስቲ ምን አደረገ ፋኖ? እስቲ በየትኛው በአማራ ክልል የሚቀመጠውን የሌላ ብዙ ብሔር ብሔረሰቦች አሉ፣ እንደምናውቀው ብዙ ብሔረሰቦች አሉ። ፋኖ ማንኛውን ገደለባችሁ? ማንን ባንክ አይወደመባችሁ? ወቀሳ ስሞታ ከየት ቦታ ደረሰባችሁ? ፋኖን እዚህ ደረሳ ለማድረስ የበቃችሁት ማንን ገደለባችሁ? እስቲ በዚህ ቦታ ፋኖ ይሄንን የነዚህን ወንድሞቻችን እነዚህ ወገኖቻችንን ገሎብናን፣ እዚህ ጋር ይሄንን ሰርቆብናን ብላችሁ የምትሉት ነገር ካለ የዛ ጊዜ ቢባል ምን አለበት እስቲ ተብሎ ከዛ በኋላ ህዝብም ያውቀዋል። ምን አደረገ ፋኖ? ምን በደለ ፋኖ? የታጠቀው በሬውን ሸጦ፣ እህሉን ሸጦ፣ ፍየሎቹን ሸጦ ታጠቀ። ጥላት ወጣ። መሸለም ሲገባው መሸለሙ የሚቀር፣ ምስጋና ሲገባው መሸለም ሲገባው እንደገና ጥይት ዛሬ ለገበሬ፣ ዛሬ ጥይት ለአማራ ህዝብ ለፋኖ ዛሬ ጥይት። ትናንትም ያላለቀሱት እናቶች ዛሬ ደግሞ ያልቅሱ። ለምን? ለምን የአማራ ክልል መንግስት ለምን? ስንት ጉር ነው? አልሰማም እንዴ? አላየም እንዴ? በምንድን ነው ይሄ ዶክተርና ምንጥርቅስ የሚባለው? አያሳስባቸውም? ህሊና የለም እንዴ?
ህሊና ወደኋላ ዘወር ብሎ የሚያውበት የለም። እንደ ስንት ጉር ነው የሆነው በአማራ ክልል። የአማራ ህዝብ ስንት ነው በዛ ጋ ይገደላል። ሬሳ የታደለው ሬሳ ተቀብሎ ይቀብራል። ያልታደለው ደግሞ አልቅሶ ዝም ይላል። ልጆቹን ለትምህርት ሰደደ፣ ታፍነው ቀሩ። ህዝብ አልጠየቀም። በቃ አልቅሶ ዝም ብሎ ያነባል በየቤቱ። ትምህርት ቤት አሁን በዚህ ዓመት እንኳን ትምህርት ቤት ሰደደ፣ ልጅ ሞተ ተባለ። አስከሬን ተቀብሎ ቀበረ። ይህን ያህል ይህን ያህል ይህን ያህል ጉድ አማራ ክልል ላይ ለምንድን ነው? እኛ ሌላው ምን ያድርግ? ሌላው እኮ ምን ያድርግ? የሌላው ክልል እከሌ እከሌ ምንም አንልም፣ ምንም አያስብልም። የራሳችን ህሊና የሌላቸው ምን አይነት ጉድ ነው? ስንት ዓመት ሊኖሩ ነው? ህዝባቸውን በዚህ ደረጃ ዛሬ ለዛሬ ዛሬ ማዳበሪያ ነው ዘር ነው የምታቀብሉለት ወይንስ ጥይት ነው? ለዛሬ ለፋኖ ጥይት፣ ለጎጃም ገበሬ ጥይት ሰደዳችሁለት። ዛሬ ስንቱ ንጹሐን ተገለዋል። ከዚህ በኋላስ እነሱን አስገድላችሁ እነ ዘመነን ካሴን አገድላችሁ አፍናችሁ በልታችሁ እናንተ ልመሩት የአማራ ክልልን እናንተ ልመሉት በየትኛው እንዴት ሆኖ? ምክንያቱም ትናንትናም እናሳምነው ጽጌ የተባለው እፊታችን ወደቀልን። ይሄው ተበላን፣ ተገደል፣ ያልተሰራው ነገር ሆነብን። ዛሬ ፋኖም በቃኝ ብሎ እናንተው ደግሞ እናንተው አላስታጠቃችሁትም። ራሱ ታጥቆ ህዝብህን አድን አላችሁት። ንብረቱን ሸጦ ገዛ፣ ታጠቀ። ምን አደረጋችሁ? አሁን ወደ እርሻው ተመለሰ። ናፍታ፣ ና ታጠቅ፣ ና ውረድ፣ ና ውጣ። ምነው ሌላው ክልል እንደዛ አይልም? ስንት አለው፣ ስንት እያየን ጆራችን እየሰማን አይናችን እያየ ያለው ክልል ምነው ሌላው እንደዛ አላለም? ምነው ሌላው ክልል እንደዛ አላለም? በፍቅር በፍቅር ልጆቹን አቅፎ ይዛል። ለምንድን ነው አማራ ይህን ያህል መዓት የወረደበት? ለምንድን ነው ይህን ያህል ጉድ? ምን ምን ተደረገ? እንዲህ እኮ በቃ ጥያቄ ሆነብኝ። ማለቴን በጣም በቃ ምንድን ነው ነገሩ? ምንድን ወዴት ነው የምንሄደው? ወዴት እንሄድ? ወዴት እንሄድ? ከሌላው ጋር ከዛም ጋር ከዛም ጋር ከዛም ጋር እናከሱን፣ ተራከሰ ህዝቡ። እነሱ ግን አብረው ቁጭ ብለው አብረው ፓርላማ ላይ አብረው ስራቸውን እየሰሩ ነው። ህዝቡ ግን ምንም የማያውቀው እንደ ውሻ አናክሰውታል። ሽጋ ረሃቡ፣ ጥማቱ፣ ችግሩ መቻነሰው ለአማራ ክልል ስደቱ። አሁን የአማራ ክልል መንግስት እውነት መንግስት ነኝ ብሎ እየመራሁ ነው ብሎ ይላል። እንደው እስቲ እውነት ለማውራት እንደው አይደለም ህሊና ያለው ሰው አይደለም እንደው የሚያስብ የሆነ ሰው እውር እንደው ምንም የሌለው ሰው እንኳን አያውቅም። አሁን የአማራ ክልል እንደው መንግስት ነኝ ብሎ በቃ እየመራሁ ነው ህዝብ አለ ብለህ ታወራለህ፣ ያወራል። እውነት እኔ እንጃ በጣም ነው በጣም ያቃጥላል። በጣም ምክንያቱም ስንት ወንድሞቻችን አልቀውበታል። ስንት ወንድሞቻችን ትናንትና አተናል። አመት እንኳን አልሆናቸውም። ዛሬም ለጦርነት ዛሬም ለመብላት እየተዘጋጀ ስንት ጥላት ነው። ይህን ያህል ጀግንነት ካለ ይህን ያህል ለክልልህ የምታስብ ከሆነ የአማራ ክልል መንግስት 100 ኪሎ ሜትርን ያህል ሱዳን ገብታ መሬታችንን የአማራ ክልል የሚባለው ያው አገር ውስጥ ነው፣ ኢትዮጵያ ነው። የኢትዮጵያ መሬት 100 ኪሎ መሬት ድልድይ ሰርታ አድርጋ 100 ኪሎ መሬት የያዘችውን ለምን አትታገሉም? ፋኖ እኮ ብታውቁት ፋኖ ብዙ ውለታ ያለባችሁ ናቸው። ምክንያቱም የዛ ጊዜ ፋኖ ባይኖር ኖሮ እስከ ዛሬ እናንተ ማኖሩ ነበር። የዛ ጊዜ ፋኖ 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 ስትሉ ነበረ። ዛሬ ደግሞ ፋኖን ለማስፈታት ዛሬ ፋኖን ለመግደል ወጣችኋል። እውነት በጣም ነው የሚያሳዝነው። እውነት እኔ በጣም ነው ልቤ የተሰበረው። እናንተስ ጓደኞች? እውነት እኔ በጣም ልቤ ተሰብሯል። ምክንያቱም ትናንትና ያለፍንበት አመት እንኳን አልሆነንም። በጣም ነው የሚያመው። በጣም ነው ልብ የሚሰበረው። የቲም ነው የበዛብን። የቲም ነው አማራ ክልል ያለው የቲም በዝቷል። ጧሪ ቀባሪ የሌለው ስንት አመ ደካማ ናቸው የሞላበት። ይህንን የያዘ መንግስት ነው ያለው አማራ ክልል።
እግዚኦ መሐረን። ምን አይነት እንደው ገንዘብ ብቻ። የእነሱ ልጆች ምን ቸገራቸው? የእነሱ ልጆች ሰላም ይኖራሉ፣ ይማራሉ። የእነሱ ቤተሰቦች ሰላም ናቸው። እኛንን የምንጨነቀው፣ የእኛንን የምንሰቃየው፣ እነሱ ምን ቸገራቸው? አሁንም ቢሆን ተፋኖ ላይ እጃችሁን አንሱ። ፍትህ ለፋኖ፣ ፍትህ ለዘመነ ካሴ። እኛ ፋኖን አትንኩብን። ፍትህ ለዘመነ ካሴ፣ ፍትህ ለፋኖ። ቤተሰቦቻችንን ከሞት ያተረፈልን ዘመነ ካሴ ደርሶ ነው ወሎ ላይ። ፋኖን አትንኩብን። ፍትህ፣ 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 ፍትህ ለዘመነ ካሴ፣ ፍትህ ለዘመነ ካሴ። ፋኖን አትንኩብን። ፍትህ። መንግስት ሆይ እባክህ፣ የአማራ ክልል መንግስት ዶክተር ይልቃል፣ እባክህ መንግስት ሆይ ፋኖን አትንኩብን፣ ፋኖን አትንኩብን። ብዙ ቁስል አለብን። ብዙ ወንድሞቻችን ቀርተዋል።